ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን ቀጥሏል። የሁለት ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። ታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝን ታሪክ የቀየረና የኢትዮጵያውያን የመቻል አቅም ማሳያ ፕሮጀክት መሆኑ ተገለጸ። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀን የጊዜ ቀጠሮ ላይ ብይን ለመስጠት ለነገ ነሐሴ 21 ቀን 2016 ዓ.ም ቀጠሮ ሰጠ። በትምህርት ቤቶች መካከል ያለውን የትምህርት ጥራት ልዩነት በማጥበብ የሁሉንም ዜጎች የተሻለ ትምህርት የማግኘት መብት ማረጋገጥ እንደሚገባ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። ከውጭ በሩሲያ የሚሳኤልና የድሮን ጥቃት እንደተፈጸመባት ዩክሬን አስታወቀች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። ተመልካቾቻችን፣ በዛሬው የኢቲቪ 57 የዜና ጊዜያችን በአጀንዳነት የምንመለከተው ጉዳይ የታላቁ የህዳሴ ግድብን የተመለከተ ይሆናል። ይህንን በተመለከተ ደግሞ የዓለም አቀፍ ግንኙነትና የዲፕሎማሲ ጉዳዮች ተመራማሪው ዶክተር አለማየሁ አረዳ ወደ በኋላ ላይ በቀጥታ መስመር ገብተው ተጨማሪ ማብራሪያ ይሰጡናል። እንዲሁ ደግሞ የዲፕሎማሲና ዓለም አቀፍ ጉዳዮች ኤዲተራችን ሰለሞን ኃይለ ኢየሱስም በቀጥታ መስመራችን ላይ ተገኝቶ በጉዳዩ ላይ ተጨማሪ ማብራሪያ የሚሰጠን ይሆናል። አብራችሁን ሁኑ።
ህዳሴ የዛሬ 5 ዓመት ገደማ ስንመጣ ምንም ውሃ አልያዘም። ይሄ ግድብ እንደዚህ አይነት ምልከታና እይታ አልነበረውም። ጫፍና ጫፍ ላይ የተሰሩ ግድቦች አሉ። መሀለኛው part በጣም ዝቅ ያለ ነው። ውሃ ልክ እንደ normal ሂደቱን ጠብቆ የሚጓዝ ስለነበረ ከሚተላለፈው ውሃ ያለፈ የመያዝ ሙከራ ልምምድም አልነበረም። ግድቡ ያለበት ደረጃ ለዛ እድል የሚሰጥ አልነበረም። As of today 200 plus ኪሎ ሜትር ውሃ ተኝቷል። ዛሬ ህዳሴ ግድብ የጣናን ሐይቅ double አድርጓል። ዛሬ ህዳሴን በንግግር ልገልጠው አልችልም። በቪዲዮ ሊገለጥ አይችልም። ህዳሴ ከቪዲዮ በላይ ነው። ህዳሴ ከንግግር በላይ ነው። ብዙዎች አይተው ነክተው ካላዩት በቀር ምን ያህል ግዙፍ ስራ እንደሆነ መገንዘብ ያስቸግራል። እኛ ግን ዛሬ በሰከንድ 2800 ሜትር ኩቢክ ውሃ እየለቀቅን ነው፣ አስተንፍሰናል። በሰከንድ፣ በሰዓት ሲሆን በ60 አባዙት፣ በቀን ሲሆን በ24 አባዙት ምን ያክል ውሃ እየሄደ እንዳለ። ይሄ በተርባይን ከሚሄደው ውሃ በተጨማሪ ነው። የታችኛው ተፋሰስ ሀገራት በተርባይን ከሚያገኙት ውሃ በተጨማሪ ያን የሚያክል ውሃ የምንለቅላቸው የኛ መሻት የኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው። አሁን እናካፍል ያልነው ውሃ ነው። ታስታውሳላችሁ፣ Green Legacy ም እናካፍል ብለናል። Seedling ችግኞች በነፃ እንስጥ ብለናል። ነገ በጣም በቅርቡ ስንዴ እናካፍላለን። ኢትዮጵያ አድጋ፣ ኢትዮጵያ በልጽጋ፣ ኢትዮጵያ ተለውጣ ወንድሞቻችን እንዲራቡ የሚፈቅድ እሳቤ ካለን ብልጽግና አልገባንም ማለት። ብልጽግና ከገንዘብ በላይ ሆኖ ማሰብ ነው። በድህነት ለተሳለቁብን፣ በልመና ለተሳለቁብን፣ ከዚያ ካላችሁበት አረንቋ አትወጡም፣ የብልጽግናን ሽታ አታዩትም፣ መልማት አይቻላችሁም፣ መሻገር አይሆንላችሁም፣ ለእናንተ የተገባና የተፈቀደ አይደለም ላሉን ግለሰቦችና ቡድኖች ህዝብ ከወሰነ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያል። መላው የኢትዮጵያ ሕዝብና የኢትዮጵያ ወዳጆች ሊገነዘቡ የሚገባቸው ሀሳብና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይህንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ group ኦች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ። እጅግ እጅግ ደስ የሚል ድል ነው። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። የሱዳን ወንድሞቻችን እንኳን ደስ ያላችሁ። ተጨማሪ ውሃ አግኝታችኋል። ይሄም ውሃ የጋራችን ነው፣ ትጠቀሙበታላችሁ። የግብጽ ወንድሞቻችን እንኳን ደስ ያላችሁ። ተጨማሪ ውሃ ዛሬ ጨምረንላችኋል። Green Legacy በጣም ዝናብ ስላመጣ አፍሰንላችኋል። ወደፊትም ይቀጥላል። ተጋግዘን ተባብረን ቀጠናችንን እናሳድጋለን። በዚሁ መንፈስና spirit ከሄድን ለሁላችን ጠቃሚ የሚበጅ እንደሚሆን ተስፋ አደርጋለሁ። ለመላው የዓለም ሕዝብ ድጋፍ ላደረጉ ላደናቀፉ እንዲሁ አመሰግናለሁ። ያደናቀፉ አበርትተውናል፣ ያገዙንም እንዲሁ ምስጋና ይገባቸዋል። ከሁሉ በላይ ግን ኢትዮጵያውያን እንደመር እንደመር፣ አርቀን እንመልከት፣ ነገን እንመልከት፣ አሻግረን እንመልከት፣ ትልልቁን ነገር እናስብ፣ ትልልቁን ነገር እናሳካ። በትናንሽ ነገር ዘመንና ጊዜ እንዳይባክን እንጠንቀቅ። ያን ማድረግ ከቻል መጪው ዘመን ብሩህ ነው። ፈጣሪያችን የተመሰገነ ይሁን። የኢትዮጵያ ሕዝብ የተመሰገነ ይሁን። ይሄን የሰሩ እጆች ሁሉ የተመሰገኑ ይሁኑ። እዚህ ያሉ ኢትዮጵያውያን ፈጣሪ ዘመናቸውን እጃቸውን ይባርክላቸው። በጣም አስደናቂ ትጋትና ስራን ያየንባቸው ሳሊኒ ኮንስትራክሽን በብዙ ምስጋና ይገባዋል። ብዙ ኮንትራክተሮች እዚህ ያሉ ሁሉ ምስጋና ይገባቸዋል። ልጆቻችን በዚህ የተሳተፉ ሁሉ ኩራት ሊሰማቸው ይገባል። ለሁሉም የከበረ ምስጋና እያቀረብኩ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ተከናውነናል፣ ተሳክቶልናል፣ ሰምሮልናል፣ እናም ይቀጥላል ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።
ወደ ቀዳሚው ዜና አልፋለሁ። በትምህርት ቤቶች መካከል ያለውን የትምህርት ጥራት ልዩነት በማጥበብ የሁሉንም ዜጎች የተሻለ ትምህርት የማግኘት መብት ማረጋገጥ እንደሚገባ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። በአዲስ አበባ ከተማ አስተዳደር ከቀዳማይ ልጅነት ጀምሮ በመስራት በአካልና በአእምሮ የዳበረ ዜጋ ለማፍራት እየተሰራ መሆኑን ደግሞ ከንቲባ አዳነች አቤቤ ተናግረዋል። አለም ይልፉ ዝርዝር አላት።
በአዲስ አበባ እየተካሄደ በሚገኘው ከተማ አቀፍ የትምህርት ጉባኤ የ2016 የትምህርት ዘመን አፈጻጸምና የ2017 እቅድ ላይ ትኩረቱን አድርጓል። ከጊዜ ወደ ጊዜ እያሽቆለቆለ የመጣውን የትምህርት ጥራት ችግር ለመቅረፍ ከቅርብ ጊዜ ወዲህ ከስርዓተ ትምህርት ቀረጻ ጀምሮ የትምህርት ጥራትን ያስጠብቃሉ የተባሉ የተለያዩ ስራዎች ወደ ተግባር መግባታቸው ተገልጿል። ይህንኑ እንቅስቃሴ በተግባር ለመደገፍ የአዲስ አበባ ትምህርት ቢሮ የቁጥጥርና በቴክኖሎጂ የታገዙ ስራዎችን እየሰራ መሆኑን ገልጿል።
ስርዓተ ትምህርት አተገባበር ጋርም በተገናኘ በአዲስ አበባ ከተማ አስተዳደር በሚገኙ በግልና በዓለም አቀፍ ትምህርት ቤቶች እና በሁሉም መንግስት ትምህርት ቤቶች ላይ የስርዓተ ትምህርትንና አጠቃላይ ፖሊሲውን በመተግበር ላይ ጠንከር ያሉ እርምጃዎችና የሕግ የበላይነት እንዲከበር የተደረገበት የትምህርት ዘመን ስለሆነ ትልቅ አስተዋጽኦ ነበረው ብለን ገምግመናል።
ሀገርን ለመገንባት በእውቀት የታነጸ ትውልድ አስፈላጊ በመሆኑ ለትምህርት የቅድሚያ ቅድሚያ ተሰጥቶ እየተሰራ መሆኑን የገለጹት ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ናቸው።
ትምህርት ላይ ኢንቨስት ማድረግ ትውልድ ላይ ኢንቨስት ማድረግ ነው። ትውልድ ላይ ኢንቨስት ማድረግ ደግሞ ሀገርን መገንባት ነው በሚል እምነት በተለይም የከተማ አስተዳደራችን በቀዳማዊ ልጅነት ፕሮግራም ከእርግዝና ጊዜ ጀምሮ እስከ 6 ወር ድረስ በልዩ ሁኔታ የልጆች አእምሮ መገንባት አለበት። በአካልም በአእምሮም የተገነቡ መሆን እንዲችሉ፣ በብቃት ማደግ እንዲችሉ፣ በእንክብካቤ ሁለንተናዊ እድገትን ማስመዝገብ እንዲችሉ በርካታ ስራዎች እየሰራን ነው። በዚህ ፕሮግራም ከ360,000 በላይ ህጻናት ታቅፈው የምግብ፣ የጤና፣ የስነ ልቦና የተለያዩ አገልግሎቶችን እንዲያገኙ እያደረግን ነው።
የትምህርት ሚኒስትሩ በበኩላቸው ከትምህርት ጥራት ጋር ተያይዞ የሚነሳውን የመምህራን ብቃት ለማሳደግ እየተሰራ መሆኑን ገልጸው በተለይ የመንግስት ትምህርት ቤቶችን አቅም በማሻሻል ዜጎች የተሻለ ትምህርት እንዲያገኙ መስራት ይገባል ብለዋል።
Non profit ለሆኑ ትምህርት ቤቶች መሬት እንዲያገኙና ትምህርት ቤቶችን more እንዲሰሩ Therefore more ተማሪ መቀበል እንዲችሉ የምናደርገው እንቅስቃሴ ነው። ሁለተኛ፣ እነኚህ ደግሞ በጣም ከፍተኛ ደረጃ ላይ አሉ የሚባሉ ትምህርት ቤቶችን እንደ ሳንፈርድ፣ American School እና እነኚህ community ትምህርት ቤቶች ራሳቸው ሳይቀሩ ቢያንስ 10% ቅበላቸው በሙሉ scholarship ለድሃ ልጆች እንዲሆን ስምምነት ተፈራርመናል። ካለፈው ዓመት ጀምሮ በዚህ ዓመት መውሰድ ይጀምራል። ልጆቻችን በትምህርት አሰጣጣችን ምክንያት በድሃና በሀብታም መካከል ያለው ልዩነት እንደዚህ እየሰፋ እየሰፋ እንዳይሄድ መከላከል ለአገራችን ሰላም መረጋጋትና ለሕብረተሰቡም ጤና በጣም በጣም አስፈላጊ ነው ከሚል እምነት የምናደርገው ነው።
የላቀ ትጋት ለትምህርት ጥራትና ለሀገር ብልጽግና በሚል መሪ ሀሳብ በአዲስ አበባ ከተማ እየተካሄደ በሚገኘው 31ኛው የትምህርት ጉባኤ ላይ የትምህርት ዘርፉ ባለድርሻ አካላት እየተሳተፉ ይገኛል።
ያለፈው አንድ ዓመት የሕዝብን ጥያቄ መመለስ የሚያስችል አደረጃጀት መፍጠር የተቻለበት እንደነበር የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። የደቡብ ኢትዮጵያ ክልል የተመሰረተበትን አንደኛ ዓመት በተለያዩ ሁነቶች በወላይታ ሶዶ ከተማ አክብሯል። ሪፖርተራችን አስረሳው ወገሼ ከስፍራው ተከታዩን ዘገባ አድርሶናል።
የደቡብ ኢትዮጵያ ክልል ነሐሴ 13 ቀን 2015 ዓ.ም የኢፌዴሪ 12ኛው ክልል ሆኖ በይፋ የተመሰረተበትን አንደኛ ዓመት የፌዴራል፣ የክልልና የዞን አመራሮች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በወላይታ ሶዶ ከተማ አክብረዋል። በበዓሉም በክልሉ ባለፈው አንድ ዓመት የተከናወኑ አበይት ጉዳዮችን የሚያሳይ የፎቶ ኤግዚቢሽንና የፓናል ውይይት ተካሂዷል። ክልሉ በምስረታ ሂደት በርካታ ፈተናዎች ያጋጠሙት ቢሆንም የሕዝቦችን የዘመናት አብሮነትና ዘላቂ ተጠቃሚነት በማስቀደም መመስረት ተችሏል ያሉት የክልሉ ርዕሰ መስተዳደር ጥላሁን ከበደ ባለፈው አንድ ዓመትም ለክልሉ አስፈላጊውን አደረጃጀት መፍጠር ስለመቻሉ ተናግረዋል።
የመጀመሪያውና ቀዳሚው ከምንም በላይ የአሰራር ማዕቀፍ፣ ስድስቱ የክልል ማዕከላት በሰው ኃይል የማደራጀት፣ ቢሮዎቹን በቁስ የማደራጀት፣ ለስራ ወሳኝ የሆኑ ጉዳዮችን የማሟላት፣ በተለይም አገልግሎት ተደራሽ እንዲሆን፣ ቅረብ ይበል አገልግሎት፣ ጥያቄዎቻችን ብዙ እንግልት ሳይደርሰን በቅርበት ልንገለገል ይገባናል የሚሉ ጥያቄዎች በስድስቱ ማዕከል ህዝቦች እንዲያገኙ የጀመርነው ስራ ውጤታማ ነበር።
በክልሉ ገቢን አሟጦ ካለመጠቀም የመነጨ የገቢና ወጪ አለመመጣጠን እንዲሁም የአመራሩ የውስጥ አንድነት አለመጠናከር ፈተናዎች ሆነው አልፈዋል። የፓናል ውይይቱ ተሳታፊዎችም የህዝቦች የመደራጀት ጥያቄ ምላሽ ቢያገኝም የክልሉ ሰላምና ዘላቂ ተጠቃሚነት ላይ እንዲሰራ ጠይቀዋል።
እንደ ክልላችን ያልተቀረፉ ብዙ ችግሮች አሉ። አንደኛ በየቦታው የሚነሱ የመሰረተ ልማት ጥያቄዎች አሉ። ሌላው የስራ አጥ ቁጥር መበራከት አለ። የኑሮ ውድነቱ ጉዳይ እጅግ አሳሳቢ የሆነ የመምጣት ጉዳይ አለ።
ከጎረቤት ክልሎች ጋር ተገናኝተን የምንሰራባቸው በተለይም በአማሮ፣ በቡርጂ፣ በዲላ መካከል በቅርብ የምንገናኝበት መስመሮች ዝግ ሆኖ ብዙ ጊዜን የወሰደ ስለሆነ ክልሉ ቀጣይ ስራውን በዛ በኩል አድርጎ ያ መስመር ወይም መንገዱ የሚከፈትበት።
የደቡብ ኢትዮጵያ ክልል ያለውን ጸጋ ለይቶ መጠቀም የቀጣይ ጊዜ የትኩረት አቅጣጫ ነው ያሉት ርዕሰ መስተዳደር ጥላሁን ከበደ ለዚህም የህዝብ ለህዝብ ትስስርን ለማጠናከር እንደሚሰራ ገልጸዋል።
የውስጥ ሰላማችንን እንዲሁም ደግሞ ከአጎራባች ህዝቦች ጋር ያለን ሰላም ከማስጠበቅ አኳያ፣ የህዝብ ለህዝብ ትስስር ከማጠናከር አኳያ ወንድማማችነትን የበለጠ ሊያጠናክር የሚችል አካሄድ ነው የተጓዝነው። ሰላማችን ካስጠበቅን፣ ደህንነትን ካስጠበቅን የተሻለ የተፈጥሮ ጸጋ ባለቤት ነው የክልል። አሁንም ያልለየነው፣ ያልደረስነው፣ ያላወቅናቸው በጣም ብዙ ጸጋዎች አሉ። ሀብት ላይ ቁጭ ብለን ነው የምናለቅሰው፣ የምናለቃቅሰው። እንዴት እንጠቀም፣ በምን መንገድ ነው መጠቀም የምንችለው የሚለውን ማሰብ አለብን ማለት ነው።
በመርሃ ግብሩ ህትመቱ የተጠናቀቀውን የክልሉ ህገ መንግስት ርዕሰ መስተዳደር ጥላሁን ከበደ ለክልሉ ምክር ቤት አስረክበዋል። ለኢቲቪ ዜና አስረሳው ወገሼ፣ ወላይታ ሶዶ።
ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾቻችን፣ አሁን ወደ አጀንዳ ጉዳያችን ነው የምናልፈው። ታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝን ታሪክ የቀየረና የኢትዮጵያውያን የመቻል አቅም ማሳያ ፕሮጀክት ነው። በፈተናዎች መካከል ብርሃን መሆን የቻለው ታላቁ የኢትዮጵያ ህዳሴ ግድብ በማጠናቀቂያ ምዕራፉ ላይ ይገኛል። መሐመድ አልቃድር ዝርዝር አለው።
ኢትዮጵያውያንን ከጨለማ እንዲያወጣ ታስቦ የተጠነሰሰው ታላቁ የኢትዮጵያ ህዳሴ ግድብ ከጸጥታው ምክር ቤት እስከ ቀድሞው የአሜሪካው ፕሬዚዳንት ትራምፕ ያልተገባ ንግግር እንዲሁም የአረብ ሊግ የአጀንዳ ማዕከል ሆኖ ቆይቷል። ታላቁ የኢትዮጵያ ህዳሴ ግድብ በካይሮዎች በስመ ድርድር የተደረገበትን የማጥላላት ዘመቻ ያለፈ፣ በግንባታው መካከለኛ ዕድሜውም ታላቅነቱን በማይመጥነው የፕሮጀክት አስተዳደር ፈተናዎች መካከል የተገኘ ብርሃን አድርጎታል።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው? እንዴት ተፈጠረ? እንዴት ይፈታል? በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው።
ይኸው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ያላቸውን ጥሪት አዋጥተው እምቢ መባልን ያሸነፉበት፣ ያለምንም የውጭ ሀገራት ድጋፍ በራስ አቅም የተሰራ በአፍሪካ ትልቁ የኃይል ማመንጫ ፕሮጀክት እንዲሆንም አስችሎታል።
እንደው እኔ ቆይቼ ጢስ ሳይነካኝ እንዲህ አድርጌ ጋግሬ ላበላ ነው ለልጆቼ።
እንዴት እሆናለሁ እኔ አንተን ሳላይ፣ እኔ አንተን ሳላይ።
ለአባይ ግድብ በማህፀን ካሉ ሕፃናት፣ በመቃብር ካሉ ሙታን በቀር ኢትዮጵያዊ የሆነ ሁሉ መተባበር አለበት።
ታላቁ ወንዝ አባይና ታላቁ የኢትዮጵያ ህዳሴ ግድብ የተጋረጡባቸውን ግዙፍ ፈተናዎች እየተወጣ አሁን ላይ ብርሃንን የሚገልጥ እውነት ለመሆን ተቃርቧል። ታላቁ የኢትዮጵያ ህዳሴ ግድብ የዲፕሎማሲ ልምድና ስኬት የተገኘበት፣ ከታችኞቹ የአባይ ተፋሰስ ሀገራት ጋር በመነጋገር የግድቡ ግንባታ ሳይቋረጥ እንዲቀጠልም የተደረገበት የዲፕሎማሲ ጥረቶች ማሳያ ነው።
ግብጾችም ሀሳባቸው በአሜሪካን አማካይነት አስገዳጅ ስምምነት እናስፈርማለን ሲሉ፣ በኢትዮጵያም በኩል እንግዲህ አሜሪካንም ዓለም ባንክም ተገቢ ያልሆነ አይነት የግብጽ ግፊት ስላለ እሱን እንደማንፈርም፣ ይሄ ብሔራዊ ጥቅማችንና ደግሞም እስካሁን ድረስ የሰራናቸውን መልካም ስራዎችን የሚያደናቅፍ ስለሆነ አንቀበልም በሚል ነው እንግዲህ ሁለቱ ወገኖች የቀረቡት።
የመቻላችን ሚስጥር ለሌሎች የአፍሪካውያን ወንድሞቻችን የመቻልን ጫናን ተቋቁሞ የራስን ሀብት ማልማት መቻላችን ለብዙ ነገር ተምሳሌትነት ይሆናል።
የዲጂታል ዲፕሎማሲ እንቅስቃሴውም ዜጎች በገንዘብ ከሚያደርጉት ተሳትፎ እኩል ደምቆ የሚነሳ፣ በሀገር ውስጥና በውጭ የሚኖሩ የኢትዮጵያ ልጆች በግድቡ ላይ የሚነዙ የሐሰት ፕሮፓጋንዳዎችን መመከትና መጋፈጥ የቻሉበት፣ የኢትዮጵያን እውነትም ለዓለም ያስተዋወቁበት፣ የግድቡን የግንባታ ሂደትም ያስቀጠሉበት ነበር።
የህዳሴ ግድቡን ግንባታ የሚያከናውኑ ባለሙያዎች ለ24 ሰዓታት ያልተቋረጠ አስተዋጽኦን ማድረጋቸው ሌላኛው የስራ ባህልን ከፍ ያደረገ እንዲሁም ለሀገር ልማት የዋሉ ኢትዮጵያውያን የሚወሱበት ታላቅ አስተዋጽኦ ያልተለየው የኢትዮጵያ ህዳሴ ግድብ ነው።
በማገባደጃ ምዕራፉ ላይ የሚገኘውና ኢትዮጵያ በአባይ ወንዝ ላይ እየገነባች ያለችው ታላቁ የህዳሴ ግድብ ግንባታ በርካታ ጫናዎችን ተቋቁሞ ለስኬት እየበቃ ይገኛል። ኢትዮጵያ ግድቡን ለመገንባት ከወጠነችበት ጊዜ አንስቶ ግብጽና ሱዳን በተለያዩ ዓለም አቀፍ መድረኮች ሲያነሱት የነበረውን ያልተገባ ጫና ቀልብሳ በፍትሐዊነት የመልማት እቅድን እውን ያደረገችበት ሆኖም ታይቷል። ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያዎችን ሊሰጠን የዲፕሎማሲና የዓለም አቀፍ ጉዳዮች ኤዲተራችን ሰለሞን ኃይለ ኢየሱስ በቀጥታ መስመራችን ላይ ይገኛል። ሰለሞን፣ እንደምን አምሽተሃል?
ሰላም ማህሌት፣ እንደምናመሸሽ።
መልካም። የታላቁ የኢትዮጵያ ህዳሴ ግድብ በርካታ ጫናዎችን አልፎ ዛሬ ላይ ደርሷል። በተለይ ደግሞ ኢትዮጵያ ግድቡን ከመገንባት ጎን ለጎን ደግሞ ያለፈቻቸው የዲፕሎማሲ ስኬቶች አሉ። እንዴት ይገለጻሉ? ምንድን ናቸው?
መልካም፣ አመሰግናለሁ ማህሌት። ሰላም የተወደዳችሁ፣ እንደምን አምሽታችኋል በያላችሁበት። እንግዲህ ግዙፉንና የክፍለ ዘመኑን የዲፕሎማሲ ስኬት የተወጣችው ኢትዮጵያ በአባይ ወንዝ ላይ የገነባች የምትገኘው ታላቁ ህዳሴ ግድብ ግንባታ በመጠናቀቅ ምዕራፍ ላይ ይገኛል። ዋና ዋና የዲፕሎማሲ ስኬቶች የሚመዘዙትም ኢትዮጵያ ከምታነሳው እውነታነት ያለው የዲፕሎማሲ ጉዞና ስኬቷ ነው ቢባል ማጋነን አይሆንም። ማህሌት፣ ከጥንት ጀምሮ እስከ ዛሬ ድረስ የኢትዮጵያ ዲፕሎማሲ የቆመው በዓለም አቀፍ የጂኦፖለቲካ መድረኮች ላይ እውነትነትን መሰረት ያደረገ ነው። በታላቁ ህዳሴ ግድብ ግንባታ ላይ ኢትዮጵያ ያነሳችው እውነትም በተፈጥሮ የመልማት መብቴ ይከበር የሚል ነው፣ ሌላ ነገር አይደለም። ይሄ ደግሞ የኢትዮጵያ ብቻ ሳይሆን እውነታነቱ የዓለም አቀፍ የድንበር ተሻጋሪ ወንዞች ህግጋት ሳይቀር የሚደግፏት እውነታ ነው። ሌላኛው የዲፕሎማሲ ስኬት ተደርጎ የሚቆጠረው ደግሞ የዓለም ባንክን ጨምሮ ሀያላኖቹን አሜሪካን ማንሳት እንችላለን። ግብፅና ሱዳን ያነሱት የነበረውን የተዛነፈ እንደዚሁም ደግሞ የኢትዮጵያን መሰረታዊ እውነት የያዘችውን ነገር በቅጡ ባለመረዳት የመጣውን የድርድር መድረክ ከተባበሩት መንግስታት ድርጅት መንጭቆ ወደ አፍሪካ ህብረት ማምጣት ነው። ይሄኛውም ሌላኛው የዲፕሎማሲ ስኬት ነው። ጉዳዩ አፍሪካ ምድር ላይ ያለ ነው። አፍሪካዊ ችግሮችን በአፍሪካዊ መሪዎች የመመከትና የመመለስ፣ የተበላሹ ችግሮችን የማስተካከል አህጉሩ ይችላል የሚለውንም ነገር ኢትዮጵያ ያሳየችበት ሌላኛው የዲፕሎማሲ ስኬት ነው። በሌላ አይነት መንገድ ሲደረጉ የነበሩ ድርድሮች የኢትዮጵያን የመልማትና ሌሎችን ሀገራት ደግሞ ያለ መግፋትም እውነት የታየበት ነው። ለአብነት አንድ ነገር ማንሳት እንችላለን። ከሰሞኑ እንግዲህ ታላቁ ህዳሴ ግድብ ግንባታ በመገባደድ ምዕራፍ ላይ የሚገኘው ማለት ነው። ሶስተኛውና አራተኛው ዩኒቶች ውሃ ማመንጨት ወይ ደግሞ ኃይል ማመንጨት ጀምረዋል። ኃይል ሲያመነጩ ግን በሰከንድ ሳይቀር ለታችኛውና ለላይኛው ተፋሰስ አባል ሀገራት ውሃ የሚያመነጩበትን እድል የፈጠረ ነው። ለምሳሌ 2800 ሜትር ኪዩብ ውሃ በሰከንድ እየገፋ ወደ እነሱ እንዲሄድላቸውም ያደረገ ነው። ስለዚህ ከመጀመሪያው ጀምሮ ኢትዮጵያ ስታነሳ የነበረው ነገር እኔ ብቻ ልጠቀም የሚል ነገር ሳይሆን በዲፕሎማሲ መድረኮች ላይ በጋራ ተጠቃሚነት ላይ መሰረት ያደረገ ዲፕሎማሲያዊ እውነትን ይዛ በመምጣቷ ዋና ዋና የዲፕሎማሲ ስኬቶችን በዓለም መድረኮች ላይ በተባበሩት መንግስታት ድርጅት እስከ አፍሪካ ህብረት ድረስ ስታሳካ ያየናት በዚህ ምክንያት ነው ማለት እንችላለን።
ሰለሞን፣ አሁን አንተም ስታነሳ ኢትዮጵያ የጋራ ተጠቃሚነት በተለይ ደግሞ ፍትሐዊ የሆነ የውሃ ፍሰትና አጠቃቀምን መሰረት አድርጋ ነበረ ስትከራከር የቆየችው። ይሄ ደግሞ ለታችኛውም ሆነ ለላይኛው ተፋሰስ ሀገራት ይዞላቸው የሚመጣ ጥቅም እንዳለ ኢትዮጵያ ቀድማም ስታስረዳው የነበረ ጉዳይ ነው። እንደው ለመሆኑ ይሄ አሁን ይዞት የመጣው ፋይዳ፣ የኢትዮጵያ አቋም ፋይዳው እንዴት ነው የሚገለጸው ለሁለቱም ተፋሰስ ሀገራት?
ብዙ ነገር ማንሳት እንችላለን። የአባይ ውሃ ጠጪ ወይ ደግሞ የአባይ ውሃ ተጋሪ ሀገራት በጣም በርከት ያሉ ናቸው። ነገር ግን ግብፅና ሱዳን በላይኛውና በታችኛው ተፋሰስ ሀገራት ዓለም አቀፍ ድርድሮች ሲካሄዱ አብረውን የዘለቁ ሀገራት እንደመሆናቸው መጠን ከመጀመሪያው ጀምሮ ያው ፍትሐዊ ተጠቃሚነት ነው ሲባል አንድ ሌትር ውሃ ሳይቀንስባቸው ነው ኢትዮጵያ ግድቡን እየገነባችና የማጠናቀቂያ ምዕራፍ ላይ ያደረሰችው። ይህም በተለያዩ ምዕራፎች ውሃ ሙሌት እንኳን ሲደረግ የላይኛውና ታችኛው ተፋሰስ ሀገራትን ብቻ ሳይሆን የድንበር ተጋሪ ሀገራትን ወይ ደግሞ የዓለም አቀፍ የድንበር ተሻጋሪ ወንዞች ተጋሪ ሀገራትን ሳይቀር ፍትሐዊ ተጠቃሚነትን ያረጋገጠ ነው። እንግዲህ የቅኝ ግዛት ውሎች በተደጋጋሚ ጊዜ ይነሱ ነበረ። ኢትዮጵያ ያልፈረመችባቸው ከዚህ በፊት ይነሱ የነበሩ በጣም ግራ ዘመም የሆኑ ተራማጅ ያልሆኑ ሀሳቦች የነበሩበት ነው።
ነው። በዋነኛነት በዚህኛው ሀሳብ ሲረቱ በዲፕሎማሲው መድረክ ማለቴ ነው፣ ኢትዮጵያ ያነሳቻቸው ዋና ዋና ነጥቦች እኛን የሚገፋ አይደለም ወደሚለው ነባራዊ እውነትም እንዲጠጉ ያስቻላቸው ነው። ለምሳሌ ግብፅም ሱዳንም ከዚህ በፊት በደለል ውሃ፣ በከፍተኛ ደለል ውሃ ይጎዱ ነበረ። እሱን አስቀርቶላቸዋል። በግብርና ምርቶቻቸው፣ በቱሪዝም ሀብቶቻቸው፣ እንደዚሁም ደግሞ ግብርናን ተጠቅመው ለሚያለሙት ወይ ደግሞ ውሃውን ተጠቅመው ለሚያለሙት የተለያዩ የኃይል አማራጮቻቸው ሳይቀር ምንም አይነት የውሃ መቀነስ ሳያጋጥማቸው ኢትዮጵያ እየገነባች መሆኗ ፍትሐዊ ተጠቃሚነቷን በጉልህና በገሃድ ለዓለም አቀፉ ማህበረሰብ ያሳየችበት ነው። በነገሮች ላይ ማህሌት፣ በዓለም የጸጥታው ጥበቃ ምክር ቤት ወይ ደግሞ በዓለም የጂኦፖለቲካ መድረኮች ውሃ ፖለቲካ የሆነበት የታላቁ ህዳሴ ግድብ ግንባታ ብቻ ነው። ከዚህ በፊት በመካከለኛው ምስራቅ፣ በእስያ እና በህንድ ሀገራት የተገነቡ ግድቦች የጸጥታው ጥበቃ ምክር ቤት እምብዛም አጀንዳ ሲያደርጋቸው አይስተዋልም። የኢትዮጵያ የመልማት መብት ምን ያክል እውነት እንደሆነ ድንቅ ሀሳቦችን ፊት ለፊት አምጥታ በፍትሐዊነት በመጠቀም ረገድ ሌሎችን ሀገራትም ያለ መጉዳት፣ significant no significant harm የሚለው የዓለም አቀፍ የድንበር ተሻጋሪ ወንዞች ህግጋትን ሳይቀር ምን ያክል እንዳከበረች የምታየው፣ ይሄ ሁሉ ጫና እንኳን ኑሮ ሌሎች ሀገራትን ባለመግፋት ይልቁንም በትብብር በጋራ እንደዚሁም ሰጥቶ በመቀበል ዲፕሎማሲ ውስጥ የሌሎች ሀገራትን ነባራዊ እውነትም ሳትሸረሽር እውነታውንም ሳትክድ የራሷን ብሔራዊ ጥቅምና በተፈጥሮ ሀብቶቿ የመልማት አቅሟንም ያሳየችበት ነው ማለት ይቻላልና ከነዚህ አኳያ ስናያቸው በግብፅም በሱዳን በኩል ከዚህ በፊት ያነሷቸው የነበሩ ኢፍትሐዊነት ያላቸው ሀሳቦች ወይ ደግሞ የኢትዮጵያን እውነት ከመሰረቱ ያልተረዱ ሀሳቦች ምን ያክል አሁን እውነት እንደሆኑ በመረዳታቸው ሳቢያ ኢትዮጵያም የሁለቱን ሀገራት ወይ ደግሞ የድንበር ተጋሪ ሀገራትን ሳይቀር ብሔራዊ ጥቅማቸውን ሳሸራርፍ እየገነባችው ስለመሆኑ አሁን ያለበት ነባራዊ እውነት የሚያሳይ ይሆናል።
መልካም ሰለሞን፣ አመሰግናለሁ። ጥሩ ምሽት ይሆንልህ።
በጣም አድርጌ አመሰግናለሁ።
እንቀጥላለን ተመልካቾች። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛና አራተኛ ተርባይኖች ስራ መጀመራቸውን ይፋ ማድረጋቸው ይታወሳል። አባይ ለኢትዮጵያ የዘመናት ዕዳና እንቅፋት ከመሆን ወጥቶ የሀገሪቱ የህዳሴ ምልክት መሆን መቻሉን ደግሞ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍም አስፍረው ነበረ። ታላቁ የኢትዮጵያ ህዳሴ ግድብ አሁን ያለበትን ደረጃ ደግሞ በተከታዩ ምስል ተከታትለን እንመለስ። ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ ሊሰጡን የዓለም አቀፍ ግንኙነትና የዲፕሎማሲ ጉዳዮች ተመራማሪ የሆኑት ዶክተር አለማየሁ አረዳ በቀጥታ መስመራችን ላይ ይገኛሉ። ሰላም ዶክተር፣ እንደምን አምሽተዋል? ለጊዜው እጅግ አድርገን እናመሰግናለን። በዚሁ በቀጥታ ወደ ጥያቄ ልግባና ኢትዮጵያ በታላቁ የህዳሴ ግድብ ግንባታ ወቅት በርካታ ጫናዎች ነበሩባት። እሱን ተቋቁማ አሁን ግድቡን ወደ ማጠናቀቂያ ምዕራፍ ላይ ደርሳለች እና ያንን ደግሞ ለስኬት ማብቃቷ በተለይ ለአፍሪካ አህጉር ያለው ፋይዳ እንዴት ይገለጻል?
በጣም አመሰግናለሁ ማህሌት። ይሄ ጉዳይ ለሁላችንም ልብ ቅርብ የሆነ ነገር ነው። በተደጋጋሚ በዚህ ጉዳይ ላይ ኢቢሲ አስተያየት እንድሰጥ ስለጋበዘኝ በጣም አመሰግናለሁ። በመጀመሪያ ደረጃ እንኳን ደስ ያለን፣ ሁለቱ ተርባይኖች ማመንጨት ሊጀምሩ ስለሆነ 400 ሜጋዋት የሚሆኑ 400 400 የያዙ፣ በዛ በጣም ተደስቻለሁኝ። ከዛ በተረፈ ኢትዮጵያ ለአፍሪካውያን ያሳየቻቸው አንደኛ ሀብታቸው የነሱ መሆኑን እስካመኑ ድረስ፣ እውነት እስካላቸው ድረስ ከምንም ነገር በላይ ለብሔራዊ ጥቅማቸው ሳያወላውሉ መቆም እንዳለባቸው ነው ትምህርት የሰጠችው። አፍሪካውያን በተለይ በብዙ ወከባ ውስጥ፣ በተለይ በቅኝ ሲገዟቸው በነበሩ አገሮች ወከባ ውስጥ ሲዋከቡ ብዙ ነገሮቻቸውን ከራሳቸው ሕዝብ ይልቅ የሌላውን አስተያየት እየሰሙ ብዙ ነገሮች የተበላሹበት ሂደት ውስጥ ነውና ይሄ ነገር ተከስቶ ያዩት፣ ከእንግዲህ ወዲህ ሕዝባቸውን እንዲያምኑ፣ በራሳቸው እንዲተማመኑ፣ ብሔራዊ ጥቅማቸውን ለማስከበር በምንም አይነት በእውነታቸው ላይ ለድርድር እንዳይቀመጡ፣ እውነታቸውን ይዘው መረዳት ለሚችለው ኃይል ሁሉ እውነታቸውን እያስረዱ ስራቸውን እንዲቀጥሉ፣ በጫጫታ እንዳይበገሩ ትልቅ ትምህርት የሰጣቸው ነው ብዬ ነው ማምነው።
መልካም ዶክተር፣ ግድቡን አስመልክቶ ደግሞ የኢትዮጵያን ብሔራዊ ጥቅም በዘላቂነት ለማስጠበቅ በርካታ ዓለም አቀፍ ድርድሮች ተካሂደው ነበረ። እነዚህ ድርድሮች ደግሞ ለኢትዮጵያ ያስገኙትን ውጤትና ፋይዳውንም እሱንም እንዴት ይገልጹታል?
በመጀመሪያ ደረጃ ድርድሮቹ እጅግ በጣም አድካሚ፣ አሰልቺ ነበሩ። ምክንያቱም በአንድ ወገን የነበረው ተከራካሪ እውነትን የማዛባት፣ ኢትዮጵያ የታችኛውን አገሮች ለመጉዳት ሆን ብላ የምትሰራው በሚል ፕሮፓጋንዳ የተጠመዱ ስለነበሩ፣ ይሄ አስተሳሰባቸው ደግሞ ሰፊ ድጋፍ የነበረው ስለነበረ፣ ይህን ጉዳይ በተደጋጋሚ ቅድም ሰለሞን እንዳለው የውሃ ፖለቲካ እስከ Security Council ድረስ ሲደርስ የህዳሴ ግድብ የመጀመሪያው ነው ማለት ይቻላል። እስከዛ ድረስ ይዘው ሄደው የተከራከሩበት ስለነበረ፣ ኢትዮጵያ ግን እውነቷን ይዛ፣ ሀቋን ይዛ፣ ለሚረዱት ሁሉ ቅድም እንዳልኩት እውነቷን እያስረዳች ከድል የደረሰችበት ድርድር ነው። ስትደራደር አልነጋገርም፣ በዚህ ጉዳይ ላይ አላወራም አላለችም። ነገር ግን መሰረታዊ ሀቋን ግን በፍጹም አልተወችም። ኢትዮጵያ አባይን የመገደብ፣ ከአባይ መሰረታዊ ጥቅም የማግኘት ብሔራዊ መብቷ መሆኑን አውቃ፣ professionally ም ብንል በሙያ ደረጃም ብንል competent በሆነ መንገድ በዓለም መድረክ ላይ ከፍተኛ ድርድር አድርጋ ተከራክራ እውነቷን ይዛ ቆማ ነው ያሸነፈችው። ስለዚህ ይሄ ዛሬ ነገ የሚመጣ አለ። በባህር በር ጉዳይና በቀይ ባህር ጉዳይ ላይ የሚመጣ ሌላ ጉዳይ አለ። በዛም ቢሆን እውነቷን እስከያዘች ድረስ ብሔራዊ ጥቅሟን አሳልፋ ልትሰጥ የማትችል፣ በጣም በጣም በትጋት የራሷን ጥቅም ለማስከበር የምትከራከር መሆኗን አስመስክራለች። በዚህ ይህ ደግሞ ከፍተኛ ድል ነው ያስገኘላት። እጅግ በጣም ከፍተኛ ድል አስገኝቶላታል። ምናልባት ይሄ የዲፕሎማሲ ዘመቻ በመጀመሪያ ደረጃ እንዲሳካ የረዳው የኢትዮጵያ ሕዝብና የኢትዮጵያ መንግስት አንድ ላይ በመቆማቸው ነው። የኢትዮጵያ ሕዝብና የኢትዮጵያ መንግስት በዚህ ጉዳይ ላይ በፍጹም አለመነጣጠላቸው ለዓለም ሕዝብ እጅግ ከፍተኛ ትምህርት የሰጠ ነው እና ኢትዮጵያ ሌላው በጫጫታ፣ በግርግር፣ በውገና የማትደናበር ሀገር መሆኗንም በብቃት ነው ያሳየችው። ስለዚህ ይሄ እጅግ በጣም አስገራሚ የሆነ ታሪካዊ ሁኔታ ነው። እጅግ በጣም የሚያመረቃ ተግባር ነው የተሰራው በዲፕሎማሲ።
መልካም። የዓለም አቀፍ ግንኙነትና የዲፕሎማሲ ጉዳዮች ተመራማሪ ዶክተር አለማየሁ አረዳ በቀጥታ መስመራችን ላይ ገብተው ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። ጥሩ ምሽት ይሁንልዎ።
በጣም አመሰግናለሁ እኔም።
የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀን የጊዜ ቀጠሮ ላይ የግራ ቀኙን ሰፊ ክርክር ካደመጠ በኋላ ብይን ለመስጠት ለነገ ነሐሴ 21 ቀን 2016 ዓ.ም ቀጠሮ ሰጠ። ተጠርጣሪዎቹ በጠበቆቻቸው በኩል የዋስትና መብት እንዲፈቀድላቸው ጠይቀዋል። ጥላሁን ካሳ።
የአቪዬሽንን ሕግ ከመጣስ ባለፈ በሽብር ወንጀል የተጠረጠሩት እነ ዮሐንስ ዳንኤል በርሄ ስድስት ግለሰቦች በፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ከስድስት ጠበቆቻቸው ጋር ነው የቀረቡት። የፌዴራል ፖሊስ ወንጀል ምርመራ ቢሮ ለተረኛ ችሎቱ የጊዜ ቀጠሮ ማመልከቻ አቅርቧል። በቁጥጥር ስር ውለው ምርመራ እንዲካሄድባቸው ያደረጉ ምክንያቶችን ፖሊስ በማመልከቻው አስፍሯል። በነሐሴ 16 2016 የአየር ጠባዩ ወደ መቀሌ የተጓዙ አውሮፕላኖችን አላስወርድ ብሎ እንዲመለሱ ከማድረጉ ባሻገር ዓለም አቀፍ በረራዎች ሳይቀር በዚህ ተፈጥሮ ባስከተለው የአየር ጠባይ ሲስተጓጎል ተጠርጣሪዎቹ ለደህንነታቸው ተብሎ ውረዱ ሲባሉ አንወርድም፣ አውሮፕላኑ ይከስከስ በማለት አመፅ ቀስቅሰዋል የሚለው ቀዳሚ ነው ፖሊስ ከጠቀሰባቸው ወንጀሎች መካከል። በሚሊዮኖች ለሚቆጠሩ ተከታዮቻቸው አየር መንገዱን በማንቋሸሽና በቀጥታ ስርጭት በተለያዩ ቋንቋዎች ጸያፍ መልእክት በማስተላለፍና የአየር ትራንስፖርቱን እንቅስቃሴ አውከዋልም ብሏል የወንጀል ምርመራ ቡድኑ በጊዜ ቀጠሮ ማመልከቻው። አውሮፕላኑን አደጋ ላይ በመጣልና ሐሰተኛ መረጃ ማስተላለፋቸውንም ፖሊስ በማመልከቻው አካቷል። ተጠርጣሪዎቹ በቀጥታ ስርጭት የደህንነት ሰራተኞችን ጭምር በማሳየት የኢትዮጵያ ምልክት የሆነውን አየር መንገድ በማንቋሸሽ ጭምር በሀገር ደህንነት ላይ አደጋ መደቀናቸውንም ጠቅሷል የምርመራ ቡድኑ በጊዜ ቀጠሮ ማመልከቻው። ይህም ብቻ ሳይሆን ለሰዓታት አውሮፕላኑን ማገታቸውና የተቀበሉትን የሽብር አጀንዳ ለማስፈጸም ተንቀሳቅሷልም ብሏል ፖሊስ። ለዚህ ደግሞ የአየር መንገዱ ሰራተኞች ከደህንነት ኃይሎች ጋር በትዕግስት ለእናንተው ደህንነት ነው ውረዱ ሲባሉ አንወርድም ማለታቸው በግልጽ ለእይታ የቀረበ መሆኑንም የምርመራ ቡድኑ አብራርቷል። ተጠርጣሪዎቹ አውሮፕላን ውስጥ ከመግባታቸው በፊት ሲያንጸባርቁ የነበረው እንቅስቃሴ ብሎም ምርመራው ከዚህ ቀደም ብሎ የተለያዩ ጸጥታ ኃይሎችን ልብስ በመልበስ መሳሪያ ጭምር በመያዝ የተነሷቸው ፎቶዎች ከጸረ ሰላም ኃይሎች ጋር የነበራቸውን ግንኙነት የሚያሳይ በመሆኑ በተለይ የሽብር ወንጀል ምርመራው እየሰፋ እንደሚሄድም አመላክቷል የምርመራ ቡድኑም። በመሆኑም የፈጸሙት ወንጀል ውስብስብና ከባድ በመሆኑ የሰው ምስክሮችና ተያያዥ ሰነዶችን ለማሰባሰብ 14 ቀን የጊዜ ቀጠሮ እንዲሰጠው የምርመራ ቡድኑ ጠይቋል። የተጠርጣሪ ጠበቆች በበኩላቸው በፖሊስ የጊዜ ቀጠሮ ማመልከቻ የእያንዳንዱ ተጠርጣሪ ወንጀል ተሳትፎ አልተለየም። ተጠርጣሪዎቹ አንወርድም ያሉት በዚህ ምሽት ወርደን የት እንሄዳለን እንጂ አመፅ አይደለም፣ ስለተንገላቱ ነው ይህንን ያሉት። ምንም እንኳን የዲሲፕሊን ግድፈት ቢስተዋልባቸውም የሽብር ወንጀልን ሊያቋቁም የሚችል ጥፋት አልፈጸሙምና ሌሎች መከራከሪያ ነጥቦችንም አንስተዋል። ከዚህ በመነሳት ተጠርጣሪዎቹ ቋሚ አድራሻ ያላቸው በመሆናቸው በተፈለገ ሰዓት የሚቀርቡ በመሆናቸው የዋስትና መብታቸው ይከበርላቸው በማለትም ጠበቆቹ አመልክተዋል። የምርመራ ቡድኑ በዋስ ቢለቀቁ ታዋቂዎች በመሆናቸው ምስክሮችን ያሸሻሉ፣ ያስፈራራሉ፣ ምርመራውንም ያደናቅፋሉ፣ ብሎም የተጠረጠሩበት ወንጀል ከባድ በመሆኑ የጠየቁት የዋስትና ጥያቄ ውድቅ ይደረግ በማለት አመልክቷል። ግራቀኙን የመረመረው የፌዴራሉ ከፍተኛ ፍርድ ቤት ተረኛ የወንጀል ችሎት ተጠርጣሪዎቹ በቁጥጥር ስር እንደዋሉ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ላይ የነበረውን ጉዳይና የፌዴራል ፖሊስ የወንጀል ምርመራ ቡድን የጀመረውን የምርመራ መዝገብ ቀርቦ በመዝገቡ ላይ ትዕዛዝ ለመስጠት ለነገ ነሐሴ 21 2016 ዓ.ም ተለዋጭ ቀጠሮ ይዟል።
ተመልካቾቻችን አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት በሰሜን፣ በሰሜን ምዕራብ፣ በመካከለኛው፣ በምዕራብ፣ በደቡብ ምዕራብ እና በደቡብ የሀገሪቱ አካባቢዎች ላይ ጠንካራ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ባህር ዳር፣ ጎንደርና ኮምቦልቻ ዝናብ ተመዝግቧል። በነገው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ በተጨማሪም ደቡብ የሀገራችን አካባቢዎች ላይ ዝናብ ሰጪ የአየር ሁኔታ ክስተቶች ተጠናክረው ይቀጥላሉ። ከዚህም ጋር ተያይዞ በትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ሶማሌ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ሰሜን ምዕራብ፣ መካከለኛው ምስራቅና ደቡብ ትግራይ፣ ምዕራብና ሰሜን ጎንደር እንደዚሁም ሰሜንና ደቡብ ወሎ፣ ሰሜን ሸዋ፣ ምስራቅ ጎጃም፣ ከኦሮሚያ ሰሜን ሸዋ፣ ቄለም ወለጋ፣ ምዕራብ ወለጋ እንደዚሁም ከቤኒሻንጉል ጉሙዝ አሶሳና ከመሺ ደቡብ ምዕራብ ኢትዮጵያ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ ባህር ዳር፣ ሰመራ ዝናባማ፣ ጋምቤላ፣ ጎንደር፣ ላሊበላ፣ መቀሌ፣ አዳማ ዝናባማ፣ በተመሳሳይ ደሴ፣ ወልዲያ፣ ባቱ፣ ሻሸመኔ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
የውጭ ዜና። በሩሲያ የሚሳኤልና የድሮን ጥቃት እንደተፈጸመባት ዩክሬን